አሉ ብለህ ስማቸውን እኮ ትጠራቸዋለህ፣ ነገር ግን ህይወት ውስጥ የሉም። ሰዎች ከበዋል፣ ነገር ግን ባዶነት ይሰማል አይደል? የውሸት ጓደኛ የሆነ ሰው አምነው ታውቃለህ? ያማል አይደል? አሉኝ የምትላቸው ሰዎች በችግር ጊዜ ማጣት ውስጥ ትተውሃል። ያኔ የተሰበረው ህመም እስካሁን አልታከመም። ዛሬ ተቆርጦ ያላለቁ ውሸታም ጓደኞች ከህይወታችን ወስነን የምናስወጣበት ጊዜ ነው። ጓደኝነትን አስደሳችና ቀጣይነት ያለው የሚያደርገው ምንድን ነው? አንዳንድ ሰዎች የጋራ ፍላጎቶችንም ተመሳሳይ ቀልዶች እንዳሉ ሲናገሩ፣ ሌሎች ደግሞ ታማኝነትና አስተማማኝነት ነው ብለው ይከራከራሉ። ጥቂት ሰዎች አስደሳች፣ ጀብደኛና አዝናኝ የሆነ ጓደኝነት ሲፈልጉ፣ ብዙዎች ደግሞ ደጋፊ፣ ርህራሄ ያለው አድማጭ የሆነ ሰው ይፈልጋሉ። ያም ሆነ ይህ እውነተኛ ጓደኝነት ለመመስረትና ለማስቀጠል መተማመን፣ እንክብካቤና ከልብ የመነጨ መከባበር በጓደኛሞች ዘንድ ያስፈልጋል። ነገር ግን የውሸት ጓደኝነት በተመለከተ እነዚህ ሁሉ ነገሮች እንደሌሉና ካሉ በማስመሰል የተሞሉ እንደሆኑ እርግጥ ነው። ስለዚህ የውሸት ጓደኛ እንዳለ እንዴት እነሱ መለየት እንደምንችል ማወቅ ትፈልጋላችሁ? በዛሬው ቪዲዮ የውሸት ጓደኛ ብቻ የሚያደርጓቸው 7 ነገሮች ይዘን የመጣን ሲሆን በተለይ የመጨረሻው ነጥብ በጣም የሚጠቅምና አስፈላጊ ሀሳብ ስለያዘ ቪዲዮውን እስከ መጨረሻ ማየታችሁን እንዳትረሱ። የመጀመሪያ፣ ሚስጥርን አይጠብቁም። እውነተኛ ጓደኛ ከጀርባችሁ ስለእናንተ በጭራሽ አያወራም። ደግሞ ሚስጥሮቻችሁን ሁሉ ለሰው ጭራሽ አያሰራጭም። ወሬም የቱን ያህል ጣፋጭ ቢሆን ወይንም የቱን ያህል ተወዳጅ ቢያደርገው ከእናንተ ጋር ያላቸው ጓደኝነት ለመጠበቅ ሲሉ ራሳቸውን ይገዛሉ። እነዚህ የውሸታም ጓደኞች ግን ከእናንተ ይልቅ ለራሳቸው ተወዳጅነት ስለሚያደሉ፣ ከሁሉም ጋር አብሮ መሆንና በሁሉም መወደድ ስለሚመርጡ ሚስጥራችሁን ለሌሎች ሰው በማጋራት አሳልፈው ለሌሎች መዘባበቻ ያደርጓቸዋል። ሁለተኛው፣ ከእናንተ ጋር ይፎካከራሉ። አንተ ትብስ አንተ ትበልጥ የሚባል አባባል በፍጹም በውሸት ጓደኝነት ውስጥ አይታሰብም። እንደ እውነቱ ከሆነ በደንብ አድርገው ነገሮችን ካልመረመርን በቀር ጓደኛ የምንላቸው ሰዎች ከኛ ጋር የሚፎካከሩ መሆኑን መለየት አንችልም። ነገር ግን አንድ ሰው ለኛ እውነተኛ ትክክለኛ የጓደኝነት መንፈስ እንዳለውና እንደሌለው የምናውቀው ወሳኝ ነጥቦች ሊኖሩ፣ ሰዎች ስለኛ ድምቅ አድርገው በሚያወሩበት ጊዜ ሀሳብ የሚያስቀይሩ ከሆነ ወይንም የራሳቸውን ጀብድ ይበልጥ ደጋግመው የሚያወሩ ከሆነ ከኛ ጋር የፉክክር ሀሳብ ውስጥ ገብተዋል ማለት ነው። ለምሳሌ አንድ ሰው ስለኛ ጠንካራ ሰራተኝነት የሚያወራበት ጊዜ ርዕሱን ወደ ሌላ በማስቀየር የሚጥሩ ከሆነ ወይም ደግሞ በተመሳሳይ ጊዜ ስለ ራሳቸው ትጋት ይበልጥ የሚያወሩ ከሆነ፣ ስለኛ መልካም ጎን እንዲወራ የማይፈልጉ ከሆነ ቅናት ያደረባቸው ተፎካካሪ ናቸው ማለት ነው። ሶስተኛ፣ ወሳኝ በምትሉት ጊዜ አይገኙም። ለቀልድ፣ ለጨዋታና በትርፍ ጊዜ አብሮ የሚንጋጋ ብዙ ሰው ሊኖር ይችላል። እውነተኛ ጓደኛ የሚለካው ግን በችግር ጊዜ ውስጥ ነው። በህይወት ጉዞ ሁላችንም የሆነ አጣብቂኝ የምንለው ሁኔታ ውስጥ እንገባለን። በዚህም ጊዜ ይደርሱልናል ብለን የምንተማመንባቸው ሰዎች ሊኖሩ ይችላሉ። ነገር ግን እነዛ የተማመንባቸው ሰዎች እውነተኛ መታመኛ መሆናቸውና አለመሆናቸውን የሚለየው ይህ ክፉ ብለን የምንጠራው ጊዜ ነው። የውሸት ጓደኞች በተጨነቅንበት ጊዜ ምክንያት በመደርደር የእርዳታ እጃቸውን ያጠፋሉ። እንዲያውም መድረስ ከሚገባቸው ጊዜ እጅግ አርፍደው ይደርሳሉ። የእኛን ችግር ከራሳቸው የስራ ሁኔታ ጋር በማስተያየትና እንዳልተመቻቸው በመንገር እኛን ከመርዳት ይቀራሉ። እውነት ነው፣ ሊረዱን እየፈለጉ በፍጥነት ለእርዳታ ለመድረስ የማይቻልበት ሁኔታ ውስጥ ሊሆኑ ይችላሉ። እኔ ስለነሱ እያልኩ አይደለም። ነገር ግን እጅግ በሚያሳዝን ሁኔታ ላይ ሆነን እኛን ከማግኘት ይልቅ ለመዝናናት ከሌሎች ወዳጆቻቸው ጋር የሚያሳልፉ ከሆነ እነዚህ የውሸታምና ጥቅመኛ ጓደኞች ናቸው። አራተኛ፣ ጓደኝነታችሁን ከቁም ነገር አይመለከቱም። እውነተኛ ጓደኞች ካልሆኑ ሰዎች ጋር ለመገናኘት ቀጠሮ ከያዛችሁ ያለ በቂ ምክንያት ቀጠሮውን ሊሰርዙ ይችላሉ። ይህ እናንተን ሆነ ወዳጅነታችሁን ከቁም ነገር ካለመቁጠሩ ይመነጫል። በተጨማሪ ከእናንተ ይልቅ ለሌሎች ጓደኞቻቸው ጋር ይበልጥ ጊዜ የሚያጠፉ ከሆነ፣ ለእናንተ ሲሆን ጊዜ የማይኖራቸው ከሆነ ጥያቄ ምልክት ውስጥ ልከቷቸው ይገባል። ሌላው ጓደኝነታችሁ ከቁም ነገር እንደማይወስዱት የምታውቁ ወሳኝ መንገድ ቢኖር በዚህ ጊዜ እነዚህ ጓደኞችን ለመታረቅ ከሆነ ከእናንተ ጋር በጓደኝነት ለመቀጠል ምንም ፍላጎት አያሳዩም። ከዛ ይልቅ ችግሮቻቸውን ደጋግመው ያነሳሉ፣ በቂ ባልሆነ ምክንያት ያኮርፋሉ፣ እንዲሁም በሌሎች ጓደኞች አምስተኛው፣ ሁልጊዜ እናንተን ጥፋተኛ ያደርጋሉ። በመካከላችሁ ምንም አይነት ችግር ይፈጠር፣ ጥፋተኛው ማንም ይሁን ማን ሁልጊዜ ጥፋተኛው እናንተ ነው የሚያደርጉት። ጥፋቱ እንኳን የፈጸሙት እነሱ ቢሆኑ ኃላፊነቱን ወስደው ይቅርታ ማለት አይፈልጉም። በተለይ በሌሎች ሰዎች መካከል ሆናችሁ ከሆነ ሁልጊዜ ፍጹም የማያጠፋ መስለው መታየት ስለሚፈልጉ እናንተን በመውቀስና ሰዎች ፊታቸውን ወደ እናንተ እንዲያዞሩ በማድረግ ራሳቸውን ከጠያቂነት ያስመልጣሉ።
ስድስተኛ፣ ይቅርታ ማለት አይፈልጉም። ይቅርታ መጠየቅ መሸነፍ መስሎ ስለሚታያቸው አጥፍተው እንኳን በፍጹም ይቅርታ አይጠይቁም። ይቅርታ ከሚጠይቁ ይልቅ ጓደኝነቱ ቢቀር ይመርጣሉ። በእናንተ ፊት የበታች ሆነው መታየት በፍጹም ስለማይፈልጉ ደካማ ጎናቸው እንዳይታወቅባቸው በጣም ጥንቃቄ ያደርጋሉ። አንዳንዶች ደግሞ ምክንያት በመፈለግና ግጭቱን በማጠናከር ለይቅርታ ልባቸውን ይዘጋሉ። ይህ ማለት እናንተ ጥፋተኛ ሆናችሁ ከተገኛችሁ ጥፋታችሁን ነክሶ በመያዝ ለመለያየት ምክንያት ይሆናል። ሰባተኛውና የመጨረሻው አክብሮት አለማሳየት ነው። ይህ እጅግ በጣም ወሳኝ ነጥብ ነው። ምክንያቱም ጓደኝነትን የሚያስቀጥሉና ውበት የሚሰጠው ዋናው ነገሮች በጓደኛሞች መካከል ያለ መከባበር ነው። እውነተኛ መከባበር በቃል የሚገለጥ አይደለም። እውነተኛ መከባበር የሚገለጠው ጥቃቅን በሚመስሉ ተግባራት ነው። አንድ ሰው ወይም አንድ ሴት ጓደኛ አድርጋችሁ ይዛችሁ እነዚህ ሰዎች ግን ለእናንተ ምንም አይነት አክብሮት ላያሳዩ ይችላሉ። ይህም የምታውቁት እነዚህ ሰዎች እናንተን የኔ ብላችሁ ለምታስቡ ሰዎች አክብሮት አያሳዩም። ለቤተሰቦች፣ ለጓደኞቻችሁና ለፍቅር አጋራችሁ የሚገባውን አክብሮት አይሰጡም። እናንተ አንቱ ብላችሁ የምትጠሯቸው የቤተሰብ አባል እንደ እኩያቸው አድርገው ይናገሯቸዋል። በተደጋጋሚ በእናንተ ፊት የፍቅረኛችሁን ደካማ ጎን በማንሳት ሊያላግጡ ይሞክራሉ። ከነሱ ውጭ ያሉ የእናንተ ሌሎች ጓደኞችን ደካማ እንደሆኑና እነሱ እንደማይመጥኑ አፋቸውን ሞልቶ ሲናገሩ ሊደመጡ ይችላሉ። ሌላው ለእኛ አክብሮት እንደሌላቸው የምናውቅበት መንገድ በተለያየ ጉዳዮች ላይ ለምናነሳው ሀሳብ በሚሰጡት ምላሽ ነው። እነዚህ ሰዎች የእኛን ሀሳብ ሁልጊዜ የሚያጣጥል ነገር ሊታይባቸው ይችላል። እንደውም አንዳንዴ በሰው ፊት የእኛን ሀሳብ አጣጥለው እነሱ ግን ከኛ የማይሻል ወይንም ራሱን የኛ ንግግር በሌላ አገላለጽ ሲገልጹት ይስተዋላል። ወዳጆቼ፣ በዛሬው ቪዲዮ የሁላችንም ጥያቄ የሆነው የውሸታም ጓደኞች የምንለይበት ሀሳብ ይዘንላችሁ ቀርበናል። እነዚህ ነጥቦች ሁሉንም በአንድ ጊዜ ላታስተውሉ ትችላላችሁ። ነገር ግን አብዛኞቹ ማለት ከነዚህ ውስጥ ሶስቱም ወይ አራቱ የሚታይ ከሆነ ጥያቄ ምልክት ውስጥ ልከቷቸው ይገባል። የዛሬው ቪዲዮ ይህን ይመስል ነበር። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልን። መልካም ቆይታ ይሆንላችሁ።